ሰላም ጤና ይስጥልኝ። የተወደዳችሁ የዘመን መረጃ ቤተሰቦች እንደምናላችሁ። የሰዓቱን አዲስ መረጃ ይዤላችሁ ቀርቤያለሁ። በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሌሎችም በክልሉ በሚንቀሳቀሱ ታጣቂዎች መካከል ግጭት የተፈጠረ መሆኑን ቢቢሲ አረጋግጫለሁ ሲል ከደቂቃዎች በፊት መረጃውን አጋርተዋል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰነአለ የዞኑ አካባቢ በሁለት የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 2017 ዓ.ም አመሻሽ ከ10 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ነግረውኛል ሲል ቢቢሲ ዘግበዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውንም ተነግሯል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡ ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነፃ መሬት ተዋጊዎች በመባል ይታወቃሉ። በሁለቱ ታጣቂ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ይህ ማክሰኞ ዕለት የተከሰተው ግጭት ታጣቂዎቹ ከትግራይ ክልል ጋር ከሚዋሰነው ከአፋር ክልል ወደ ወጀራት ወረዳ እንደገቡ ከሰዓት በኋላ መሆኑን ነዋሪዎች ይገልጻሉ። ቢቢሲ ከአካባቢው ነዋሪዎች አረጋግጫለሁ እንዳለው ከሆነ ከእሁድ ምሽት አንስቶ እስከ ሰኞ ድረስ ከፍተኛ ቁጥር ያላቸው የነፃ መሬት ታጣቂዎች ወደ ሰነአላ አካባቢ ገብተዋል። ታጣቂዎቹ ወደ አካባቢው መግባታቸውን ተከትሎም የተቆጡት የትግራይ ኃይሎች በአካባቢው ተኩስ እንደከፈቱባቸው ነዋሪዎች ተናግረዋል። በሰነአለ ነዋሪና የአገር ሽማግሌ የሆኑት አቶ ግደይ አለመን ሀጎስ ተፋላሚዎቹ ሁሉም የትግራይ ተወላጆች ናቸው። እኚህ የነፃ መሬት ታጣቂዎች እሁድ ምሽት ከመጋሌ ወይም አፋር ክልል ተጉዘው ሰኞ ከጠዋቱ 12 ሰዓት ሰነአለ ታይተዋል ሲሉ ገልጸዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎች ታጣቂዎቹን ለምን መጡ በማለት መፋጠጣቸውንና ሁለቱም ቦታ ይዘው ለመፋለም ሞክረው እንደነበረ የአገር ሽማግሌው አስረድተዋል። ይህን ተከትሎ በሰነአለ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎቹ ላይ ከ3 እስከ 4 ጊዜ ዲሽቃ፣ ከባድ መትረየስን ተኩሰዋል። የአካባቢው ነዋሪዎችን ጠቅሶ ቢቢሲ እንደዘገበው ከሆነ ከማክሰኞ 10 ሰዓት ጀምሮ የትግራይ ኃይሎች ቀድመው ታጣቂዎቹ ላይ ተኩስ መክፈታቸውም ተዘግበዋል። የነፃ መሬት ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ኃይል አባላት ወደ አካባቢው መሰማራታቸውን የአካባቢው ነዋሪዎች ለቢቢሲ አረጋግጠዋል። ሁኔታው በህዝቡ ላይ ስጋት መፍጠሩን የገለጹት ነዋሪዎቹ ጉዳዩን ለማረጋጋት የአካባቢው የአገር ሽማግሌዎች ከፍተኛ ጥረት እንዳደረጉም እየተገለጸ ይገኛል። ቢቢሲ ያነጋገራቸው ስማቸው እንዲገለጽ ያልፈለጉ የነፃ መሬት ታጣቂ ኃይል አንድ የግንባር አመራር በወጀራት ወረዳ የተከሰተውን ግጭት አረጋግጠው ከአካባቢው የአገር ሽማግሌዎች ጋር በመግባባት ከሰነአለ ቢወጡም አሁንም ወጀራት ወረዳን ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎች እንደሚገኙ ተናግረዋል። ተቀናቃኙ ኃይል በውስጥ እንወያይ እያሉ ነው። ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብለው አልጠበቁም ነበር። አሁን እንደገባን ግን መንጫጫት ጀመሩ። እንደራደር እያሉን ነው። እስካሁን ግን እንደራደር እያሉ ሰራዊት እያስገቡ ነው። እኛ አንደራደርም አንልም። ነገር ግን ስራችንን እየሰራን የምንደራደረው። ምክንያቱም በታሪካቸው እንደራደር ብለው ስብሰባ ጠርተው ታጋዮችን ገድለው ነው ያደሩት ብሏል። የትግራይ ጊዜያዊ አስተዳደር ማክሰኞ በሁለቱ ታጣቂዎች መካከል ስላጋጠመው ግጭት እስካሁን ያለው ነገር የለም። ይህ አዲስ ቀጥተኛ ግጭትን ተከትሎ በትግራይ ሌላ ደም አፋሳሽ የእርስ በርስ ጦርነት ሊከሰት ይችላል በሚል ብዙዎችን እያሳሰበ ይገኛል። የትጥቅ ፍጥጫው ትግራይን ለ50 ዓመታት ሲመራ በነበረው ህወሓት ውስጥ የተፈጠረው መከፋፈል ወደ ትግራይ ኃይሎች ውስጥ በመግባቱ ነው ውጥረቱ የተፈጠረው። አንዳንድ የትግራይ ኃይሎች አዛዦች ባለፈው ጥር ወር በአቶ ጌታቸው ይመራ የነበረውን ጊዜያዊ አስተዳደር በመቃወም በደብረ ጽዮን ገብረ ሚካኤል ዶክተር ለሚመራው የህወሓት ቡድን አጋርነታቸውን በይፋ መግለጻቸው የሚታወስ ነው። ውሳኔው በትግራይ መሪዎች መካከል ያለውን የፖለቲካ ልዩነት ወደ ፖለቲካ አመራሩ በማውጣት ውጥረቱ እንዲባባስም አድርጎታል። ውሳኔውን የተቃወሙ አንዳንድ የትግራይ ኃይሎች ጀነራሎች ስብሰባውን ረግጠው በመውጣት የራሳቸውን ጦር በማደራጀት በአፋርና በትግራይ ነፃ መሬት እየተባለ በሚጠራው ቦታ የትጥቅ እንቅስቃሴ መጀመራቸው ከቀናት በፊት ሲነገር ነበረም። አረ ለመሆኑ ከነዚህ የትግራይ ኃይሎች ራሱን በመለየት ከአፋር ክልል ጋር በሚዋሰን አካባቢ የራሳቸውን ሰራዊት እየገነቡ እንዳሉ ሲናገሩ የነበሩት ማናቸው ብለን የጠየቅን እንደሆነ ከዚህ ቀደም መረጃውን ለማድረስ እንደሞከርነው ብርጋዴር ጀነራል ገብረ እግዚአብሔር በየኒ ወይም ወዲ አንጥሩ ከፓርቲው ህወሓት ነፃ የሆነ ኃይል ለመፍጠር ወደ ነፃ መሬት መውረዳቸውን ከዚህ ቀደም ተናግረው ነበረ። ጀነራሉ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ አዲስ ነገር ለመፍጠር ወደ በረሃ መውረዳቸውን ሲያብራሩ ከፓርቲ ነፃ የሆነ ኃይልን ለመፍጠር፣ ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ እንዳለ ከዚህ ቀደም መናገራቸው የሚታወስ ነው። ህወሓትን የመጣል ዓላማ እንዳላቸው የተጠየቁት ጄኔራሉ እኛ የምንሰራው ፓርቲ፣ እኛ የምናቋቁመው ወታደራዊ መንግስት የለም ሲሉ ገልጸዋል። በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው ሰራዊት ማደራጀታቸውን የሚናገሩት ጄኔራል ገብረ እግዚአብሔር በየነ ወዲ አንጥሩ ከትግራይ ሰራዊት አመራሮች ጋር የተለያዩት ከጥር 15 2017 ዓ.ም ጀምሮ መሆኑን ይናገራሉ። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ሲያወግዙ ተቃውሞ ስብሰባውን ረግጠው ከወጡ አመራሮች መካከል አንዱ እኚህ አሁን የምናወራላቸው ጄኔራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ ናቸው። እንግዲህ ውድ አድማጭ ተመልካቾቻችን፣ በትግራይ ክልል ላይ እየተካሄደ ያለው ነገር እጅግ በጣም የሚያሳዝን ነው። ምክንያቱም ባለፉት ጊዜያቶች በጦርነት ከተጎዱ የሀገራችን ክልሎች በዋነኝነት የሚጠቀሰው የትግራይ ክልል መሆኑ ይታወቃል። አሁን ደግሞ ጎራ ለይተው እርስ በርስ የሚዋጉበትን ሁኔታ መስማት እጅግ ያማል። ክልሉ ብዙ ጥያቄዎች አልተመለሱለትም። የሰላም ፍላጎት አለው። የመልማትና መልሶ መቋቋም ጥያቄዎችም እየተነሱ ባሉበት ጊዜ እንዲህ አይነት ድርጊቶች ክልሉን ወደኋላ የሚመልሱና የዜጎችንም ደግሞ የተለያዩና ሊሟሉ የሚያስፈልጋቸው መሰረታዊ ጉዳዮች በመዘንጋት ሰዎች ወደ ከፍተኛ አዘቅት እንዲወድቁ የሚያደርግ ሁኔታ ነው የሚፈጥረውና በዚህ ጉዳይ ላይ እንግዲህ እየተንቀሳቀሱ ያሉት የሁለቱም ኃይሎች አመራሮችና አባላት ሰላምን ይመርጡና ህዝባቸውን ደግሞ በሰላም ያሳርፉ ዘንድ ጥሪያችን እናቀርባለን። ሁልጊዜም እንግዲህ እንደምናገረው በጦርነት የሚያተርፍ ማንም አይነት ዜጋ የለም፣ ወይም ደግሞ ማንም አይነት ቡድን የለም። ከንብረትና ገንዘብ ውድመት ባሻገር የሰውንም ውዱን ነፍስ የሚነጥቅ ነውና ማንም በጦርነት አትራፊ ነኝ፣ አሸናፊ ነኝ ብሎ ልቡን ሞልቶ መናገር የሚችልበት ሁኔታ የለምና ሰላምን አማራጭ እናድርግ። ሰላም የመጀመሪያም የመጨረሻውን ምርጫችን ይሁን ጥሪያችን ነው። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። የተለያዩ መረጃዎችን ወደ እናንተ እንድናደርሳችሁ ቻናሉን subscribe በማድረግ አጠገቡ ያለችውን የደውል ምልክት በመጫን የቤተሰቡ አካል እንድትሆኑ ጋበዝናችሁ። መልካምና ያማረ ጊዜ ይሁንላችሁ። ሻሎም።